8 ቢሊዮን እንደተሻገረ በሚነገርለት የዓለም ሕዝብ ቁጥር ውስጥ ምናልባትም በሚሊዮን አንድ ጊዜ የሚታዩ አስገራሚ ሰዎችን በተለያየ አጋጣሚ ተመልክተናል። የሰማይ ስባሪ የሚያክል ግዝፈት ያላቸው፣ ስንዝር የማይሞላ ቁመት ያላቸው፣ አስገራሚ የሰውነት ክፍልን ይዘው የተወለዱ እንዲሁም ሌሎች በርካታ አስገራሚ ሰዎችን ዓለማችን በውስጧ ይዛለች። በዛሬው ቪዲዮ በፍጹም በዓለማችን ይኖራሉ ብላችሁ ማትገምቷቸውና አስገራሚ ተፈጥሮን የተላበሱ ሰዎችን እንመለከታለን። አብራችሁን ቆዩ። በመጀመሪያ የምንመለከታት አስደናቂ ተፈጥሮ ያላት ሴት ጆቲ ትባላለች። በሀገረ ህንድ የምትገኘው ጆቲ ማንነቷን የማያውቅ ሰው ከሩቅ ሲመለከታት አንዲት የ3 ዓመት ሕፃን ብትመስለውም እውነታው ግን ጆቲ ብዙ የሀገራችን ሴቶች የሚፈሩት ዕድሜ ማለትም 30 ዓመትን የተሻገረች ሴት ናት። 60 ሴንቲሜትር የምትረዝመው ጆቲ የዓለማችን አጭሯ ሴት የሚል ሪከርድን እንደያዘች ይነገራል። መደበኛ ሕይወቷን እንደ ማንኛውም ሰው የምትመራው ይህች ሴት በቤቷ ውስጥ የምትጠቀማቸው ፈርኒቸሮች የእሷን ቁመት ታሳቢ ተደርገው ነው የተሰሩት። በጠባብ ክፍል ውስጥ የተንጣለለ ሕይወትን የምትገፋው ጆቲ የቁመቷ ማጠር በብዙዎች ዘንድ መጥፎ እንደሆነ ቢታሰብም ለእሷ ግን ብዙ ጥሩ ነገሮችን ይዞላት መጥቷል። በየሄደችበት ሰዎች ከእሷ ጋር ፎቶ ለመነሳት ሲጣደፉ ስትመለከት ራሷን እንደ ዝነኛ ሰው ቆጥራ ደስ ይላታል። ታዲያ ሚጢጢ ለሚለው ቃል ጥሩ ማሳያ ስለሆነችው ስለ ጆቲ ካወራን ሁሌም ቢሆን ስሙን የግድ የምንጠራው ሌላኛው ሰው ደግሞ ሱታንኮሰን ይባላል። ይህ ሰው ከጆቲ በተቃራኒ ወደ ሰማይ የተጠጋ የሚያስመስል ቁመት ያለው የዓለማችን ረዥሙ ሰው ነው። 2 ሜትር ከ40 ሴንቲሜትር አካባቢ የሚረዝመው ይህ ሰማይ ጠቀስ ሰው የመኖሪያ ቤት በሮችን ከደረቱ ጋር አስታኮ ይቆማል። መኪኖችን አጠገባቸው ቆሞ ጋሪ ያስመስላቸዋል። እጁ ላይ ሞባይልን አስቀምጦ የመኪና ቁልፍ መስሎ እንዲታይ ያደርጓል። እጁ ከአብዛኞቻችን ፊት የሚበልጠውና የግዙፍ እግር ባለቤት የሆነው ይህ ግለሰብ ሌላ ሰው ሲጠቀምባቸው ግዙፍ መስለው የሚታዩ ሶፋዎች እሱ ሲቀመጥባቸው ግን በርጩማ ሆነው እንዲታዩ ያስገድዳል። ቀጥሎ የምንመለከተው ሰው ደግሞ ሚኒሶታ ያበቀለችው ፓፖይ ነው። ይህ ግለሰብ የዓለማችን ትልቅ እጅ ባለቤት ሲሆን የትኛውም ትልቅ የሚመስል ነገር ሁሉም እሱ እጅ ላይ ሲገባ ትንሽ ለመሆን ይገደዳል። በሌላ ሰው እጅ ላይ የአፕል ፍሬ ሆኖ የታየን ነገር ሁሉ እሱ እጅ ላይ ሲገባ ግን የወይን ፍሬ ያክላል። በአንድ እጅ ለመያዝ የሚያስቸግረው የቅርጫት ኳስ መጫወቻ የሆነውን ኳስ የቴኒስ ኳስ አሳክሎ እንዲታይ ያስገድዷል። በቢላዋ በትግል የሚቆረጠውን ሐብሐብ በእጁ እንደ ሙዝ በቀላሉ ሲገምሰው ለተመለከተ እጁ ምን ያክል ጠንካራ እንደሆነ በቀላሉ መረዳት ይቻላል። በዚህ ሰው መቆንጠጥ አሊያም ደግሞ በጥፊ መመታት የሚያስከትለውን ጉዳት መገመትም ቀላል ነው። እስኪ አሁን ደግሞ ዶሚንጎ ጆአኪን ጂኖ የተባለውን ባለአስደናቂ ተፈጥሮ ግለሰብ እንመልከት። በዓለማችን የሚገኙ ሁሉም ቋንቋዎች አንዳንድ ነገሮችን ለመግለጽ ሲቸገሩና ቃላትም ሲሽመደመዱ ይስተዋላል። አማርኛም ጥላሁን ገሰሰ እንደዘፈነላት ሴት ለቁንጅናዋ ሳይሆን ለዚህ ሰው ከንፈር ቃላቶች ያጥሩኛል ማለቱ አይቀርም። ይህ ሰው እንደ ላስቲክ የሚለጠጥ ከንፈር ባለቤት ሲሆን የአፉ ስፋትም ባለስንት መኝታ ነው የሚሉ ብዙዎች ናቸው። የዶሚንጎ አፍ ሙሉ ለሙሉ ሲከፈት እስከ 7 ኢንች የሚጠጋ ስፋት የሚኖረው ሲሆን ይህም ማለት በቤት ውስጥ ከምንገለገልባቸው ብዙ ነገሮች የበለጠ ስፋት አለው ማለት ነው። አንድ የጣሳ ለስላሳን ሙሉ ለሙሉ ወደ አፉ ሲያስገባ የተመለከቱ ሁሉ ይብላኝ ለጥርስ ሐኪሙ ማለታቸው አይቀርም። ዶሚንጎ በለፈለፉ በአፍ ይጠፉ የሚለው ተረትን በትክክል የሚገልጽ ሲሆን ነገር ግን ሚስቱን ሲስማትስ የሚለው ጉዳይ ደግሞ የበርካቶች ጥያቄ ሆኖ ቀርቷል። ቀጥሎ የምንመለከተው ደግሞ ዛየን ክላርክን የሚባል ሰው ነው። ከወገብ በታች ያለው የተለመደው የሰውነት ክፍል የሌለው ይህ ወጣት ሙሉ አካል አለን ከምንል ሰዎች በብዙ የተሻለ ጥንካሬ እንዳለውና አስደናቂ የሚባሉ እንቅስቃሴዎችን እንደሚያደርግ በተለያዩ ማህበራዊ ሚዲያዎች ላይ የተለቀቁ ቪዲዮዎች ምስክር ናቸው። ሁለቱም እግሮች የሌሉት ዛየን ሁለት እጆቹን በሚገባ ጠንክሮና አሰልጥኖ 20 ሜትርን ከ5 ሰከንድ በታች በሆነ ጊዜ በእጁ በመሮጥ የግሉ ሪከርድን ማስመዝገብ የቻለ አስደናቂ ሰው ነው። ከዚህም በተጨማሪ የነጻ ትግል ስፖርት፣ በቅርጫት ኳስ እንዲሁም ደግሞ በድራመርነት ሙሉ አካል ካላቸው ሰዎች ጋር የሚፎካከረውና አስደናቂ ችሎታውን የሚያሳየን ዛየን የሚፈልጉትን ነገር ለማድረግ ሰበብ ለሚደረድሩ ሰዎችም ጥሩ መነሳሳትን መፍጠር ችሏል። እስኪ አሁን ደግሞ የረዥም ምላስ ባለቤት የሆነችውን ሴት እናንሳም። የጆሮ መተለቅ፣ የአይን ጎላ ጎላ ማለት የተለመደ ተፈጥሮ ቢሆንም ረጅም ምላስ መመልከት ግን እምብዛም የተለመደ አይደለም። ታዲያ ይህች ወጣት አስገራሚ በሆነ መልኩ የረጅም ምላስ ባለቤት ስትሆን ሰዎች ምላሷን እያዩ የሚሰጧት አሉታዊ ሐሳብ ምንም እንደማይረብሻት ትናገራለች። የምላስ ወለምታ በቅቤ ይታሻል ቢባል ኩንታል ቅቤ የሚጨርሰው ይህ ረዥም ምላስ 11.4 ሴንቲሜትር የሚረዝም ሲሆን እንደ ቀልድ ምላሷን መዥረጥ አድርጋ ስትፈልግ ጆሮዋን አሊያም ደግሞ አይኗን በቀላሉ መላስ ትችላለች። ሀበሻ ብትሆን ደግሞ በእልልታ ስታቀልጠው አስቡት። ከረጅም ምላስ ባለቤቷ እንስት መለስ ስንበልና የማይታጠፈው እጅ ባለቤት በመሆን በዚህ የዓለማችን አስገራሚ ተፈጥሮ ያላቸው ሰዎች ዝርዝር ውስጥ የተካተተውን ሰው እናንሳም። ይህ ሰው ምናልባትም በአንድ የሙዚቃ ኮንሰርት ላይ ተገኝቶ ዘፋኙ እጃችሁን ወደ ላይ ሲል እጁን አንስቶ በዚያው ሳይረሳው አይቀርም። የዕድሜውን አብዛኛውን ክፍል ተሰቅሎ ሳይወርድ የቀረው ይህ የግለሰቡ ቀኝ እጅ ምክንያቱ መንፈሳዊ እንደሆነ ይነገራል። ማንኛውንም የዕለት ተዕለት እንቅስቃሴውን ሲያደርግ በፍጹም የማይታጠፈውም ይህ እጅ እንደዋዛ ላለፉት 45 ዓመታት ወደ ሰማይ እንደተዘረጋ ቀርቷል። የአሜሪካ የነጻነት ሐውልት መነሻም ሐሳቡን ከሱ እጅ ላይ ሳይኮርጁት አይቀርም ይባላል። የነገሩን ክብደት ለመረዳት እስኪ ለ5 ደቂቃም ቢሆን እጃችሁን ወደ ላይ ሰቅላችሁ በማየት ሞክሩት። ቀጥሎ የምንመለከተው ጌሪ ተርነር የተባለውን ሰው ነው። ይህ ሰው ደግሞ በቆዳው የተነሳ በዚህ ቪዲዮ ውስጥ የተካተተ ሲሆን ቆዳውን እንደ ብር ላስቲክ ሲለጥጠው ለተመለከተ የለበሰውን ቲሸርት የሚጎትት እንጂ የምርም ቆዳው የሚለጠጥ አይመስሉም። እጅግ አስገራሚ በሆነ መጠን የሚለጠጥ ቆዳ ባለቤት የሆነው ጌሪ በተለያዩ መድረኮች ላይ እየቀረበ ይህንኑ አስገራሚ ተፈጥሮ ለበርካቶች በማሳየት ይታወቃል። በተለይም ደግሞ አንገቱ አካባቢ ያለውን ቆዳ በመለጠጥ እስከ ከንፈሩ ድረስ በማድረስ የፊት ማስክ ያደረገ የሚመስልበት ትዕይንት በበርካቶችም የሚታወስበት ነው። በእርግጠኝነትም በኮሮና ጊዜ በራሱ ቆዳ አፉን ሸፍኖ እንደነበረ መገመት ይቻላል። እስከ 6 ሴንቲሜትር ድረስ የሚለጠጠው የጌሪ ቆዳ በተለያዩ ሪከርዶች ላይ መስፈር ከመቻሉም በላይ አድናቆት እንዲጎርፍለትም ዋነኛ ምክንያት መሆን ችሏል። አሁን ደግሞ በልጅነቷ ሰኞ ሰኞ ጥፍር ቆርጣችሁ ኑ ሲባል አሻፈረኝ ሳትል ያልቀረችውን ዲያና አርምስትሮንግን እናንሳ። 25 ዓመታት ቢያልፉም አሁንም ድረስ ማደግ ያላቆሙት የዲያና ጥፍሮች በዚህ ቪዲዮ ዝርዝር ውስጥ እንድትካተት አድርጓታል። 12.8 ሜትር የሚረዝሙት የዲያና ጥፍሮች የዕለት ተዕለት እንቅስቃሴዎቿን እጅግ አስቸጋሪ ቢያደርጉባትም መኖር ይቀጥላል ብላ ይህን ሁሉ ዓመታት የተንከባከበቻቸውን ጥፍሮች አሁንም ማሳደጉን ተያይዟለች። ግማሽ የቴኒስ ሜዳ የሚያክል ርዝመት ያላቸው እነዚህ ጥፍሮች ስንት ጋኖል ጥፍር ቀለም ጨረሱ የሚል ጥያቄ የብዙዎች ሲሆን እሷም ቢሆን ጥፍሯን ቀለም ለመቀባት ረዘም ያለ ጊዜ እንደሚወስድባት አልሸሸገችም። ቀጥሎ የምንመለከተው ሰው በልጅነቱ ደስቶ ፊንገር ሳይጫወት እንዳደገ የሚነገርለት ዴቪን ዱራሱታ ነው። በልጅነታችን ሱቅ ዕቃ ስንገዛ መርቁልን እንደምንለው ሁሉ ይህም ሰው ጣት ሲታደል ፈጣሪን መርቅልኝ ያለ ብቸኛው ሰው ሳይሆን አይቀርም። በእጅና በእግሩ ላይ ያሉ ጣቶች እንደተለመደው አምስት አምስት ሳይሆኑ ሁሉም ላይ ሁለት ሁለት ተመርቆለት እግሩም ሆነ እጁ ሰባት ጣቶችን ይዘው እንደተወለደ ይነገራል። ብዙ የእጅና የእግር ጣቶች ያሉት በሕይወት ያለ ሰው የሚል ሪከርድን የጨበጠው ይህ ሰው high five የተባለውን ሰላምታ ከፍ አድርጎ high seven ቢያደርገውም እሱንም የሚመስል ሌላ ሰው የለምና አንድ እጁን ከአንድ እጁ ጋር በማጋጨት ሰላምታውን ለብቻ ለማድረግ ይገደዳል። ፈጣሪ ሙያውን አይቶ ነው ጣት የጨመረለት ሲሉ አብሮ አደጎቹ የሚናገሩ ሲሆን የፈርኒቸር ባለሙያነቱ ላይ እነዚህ ሰባት ጣቶች ጉልህ ሚና አላቸው። በተቃራኒው ደግሞ የፈርኒቸር ማሽኖች አንድ ቀን እነዚህን ትርፍ ጣቶች ቆርጠውበት ከኛ እኩል ያደርጉታል ብለው ስጋታቸውን የሚገልጹ አልጠፉም። ከተለመደው ጣት ተጨማሪ ጣት ከተመረቀለት ከዚህ አስገራሚ ግለሰብ ዞር ስንል ደግሞ የምናገኘው ከተለመደው የተፈጥሮ ቆዳ ላይ ማስቲሽ የተመረቀለትን ጄሚ ኬንን ይሆናል። አስገራሚ የቆዳ ተፈጥሮ ካላቸው ሰዎች መሃል የሚመደበው ጄሚ ከሌሎቹ በተለየ መልኩ የእሱ ቆዳ ነገሮችን የማጣበቅ ጸጋ የተቸረው ነው። በተለይም ደግሞ የጣሳ መጠጦችን እንደ ማግኔት የሚያጣብቀው ቆዳው የሚጠጣቸውን ነገሮች በቀላሉ ከጭንቅላቱ ጋር አጣብቆ እንዲንቀሳቀስ አስችሎታል። በመዝናኛ ቦታዎች ጭምር የተለያዩ ነገሮችን ከሰውነቱ ጋር አጣብቆ የሚያስቀምጠው ጄሚ በበርካቶች ዘንድ እንደ አስማተኛ የሚቆጠር ሲሆን፣ ወዳጆቹም የተለያዩ ፕሮግራሞችን ሲያዘጋጁ መጠጦች ከሱ ጭንቅላት ላይ ከተጣበቁ ጠርሙሶች እንዲቀዱ በማድረግ እንደ አንድ የመዝናኛ መንገድ እንደሚጠቀሙበትም ይነገራል። በመጨረሻ የምናነሳው ደግሞ የተጣጣፊው አንገት ባለቤት የሆነውን ታዳጊ ነው። ወደፊት እየሄደ ወደ ኋላ ማየት የሚችለው የ14 ዓመቱ መሐመድ ሰሚር እጅግ ተጣጣፊ የሆነ ሰውነት ያለው ሲሆን፣ አንገቱ ብቻ ሙሉ 180 ዲግሪ በመዞር እጅግ አስገራሚ ከሚባሉ ተፈጥሮች መሃል ስሙ እንዲካተት አድርጎታል። Normal የሚባል ሰው ይህንን ነገር ቀስ እያለ እንኳን ለማድረግ ቢሞክር ከፍተኛ ሕመም የሚሰማው ሲሆን፣ ሙሐመድ ግን ሲጠሩት አቤት በሚልበት ፍጥነት አንገቱን ወደ ኋላ ማዞር የሚያስችል አስደናቂ ተፈጥሮ ያለው ሰው ነው። ምናልባትም እድሜው ደርሶ መንጃ ፍቃድ ሲያወጣ መኪና ውስጥ የኋላ መስታወት አያስፈልገው ይሆናል። ታዲያ አስገራሚ ተጣጣፊ የሰውነት ክፍል ሲነሳ ከሙሐመድ ጎን ለጎን ስሟ የሚነሳው አንዲት ወጣት ደግሞ እጅግ አስገራሚ የሚባል ተጣጣፊ ጉልበት ባለቤት እንደሆነች ይነገራል። በተለምዶ ጉዳት ሲያጋጥም እንኳን እጅግ ከባድ እንደሆነ በሚነገርለት በጉልበቷ ላይ አስገራሚ የሚባል ነገርን የምታሳየው ይህች ወጣት እንደምትመለከቱት እግሮቿን ወደምትፈልገው አቅጣጫ ያለምንም ህመም ማንቀሳቀስ ትችላለች።